ሙዚቃ የምትላት ምስልም ሉላ? አዎ፣ እዚሁ ላይ ነው ያለችው።
አዎ፣ ባለፉት ሳምንታት ከተማችን ውስጥ በጣም በርከት ያሉ የሙዚቃ ኮንሰርቶች ተካሂዷል እና ከጀርባ በተሰኘው ዝግጅታችን ሉላ የአንዱን ኮንሰርት ከጀርባ፣ ከሙዚቃው ዝግጅት ጀርባ ያለውን ነገር ታስቃኘናለች።
አዎ፣ በቀጥታ ከመድረክ ጀርባ እና ሉላ ምን ይመስላሉ? እንጓዝ። ሙዚቃ።
በቅዳሜን ከሰዓታችን ከስቱዲዮ ወጣ ስንል የተለያዩ ነገሮች ሲሰሩ ከጀርባ አላቸው። ከጀርባ እንዴት ነው ሂደታቸው የሚለውን የምናይበት ፕሮግራማችን ከጀርባ ላይ ነው የምንገኘው። ዛሬ ከጀርባ ፕሮግራማችን የሳሚዳን ስበት ኮንሰርት ጀርባ ያለውን እንግዲህ የምናሳያችሁ ነው የሚሆነው። አብራችሁን ቆዩ። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?
Hey Lula, what's up?
እዚህ መሀል ገብቼ ዛሬ የምቀመጠው
እንዴት ነሽ?
ረጅም እንደዚህ ነው ስታምሪ። በአካል አይቼሽ አላውቅም።
እንዴት ናችሁ?
ታውቂያለሽ? አበባ ትሙት በጣም ነው የምታምሪው።
እንዴት ናችሁ? Thank you በጣም ሄልዬ።
እንደዚህ ረጅም ሆነሽ አላውቅም አይደል?
ቁጭ ብላም ረጅም ነች።
Yeah,
አይ አይደለም፣
አዎ
well,
እኩል ነን። አሁን እኩል ነን።
አሁን እኩል ነን።
አሁን እኩል ነን። እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ የኔ ቆንጆ።
ዝግጅት እንዴት ነው?
በጣም ቆንጆ ነው።
ስለዚህ ምንድን ነው የምንጠብቀው? ሄሉ፣ ሚኪ፣ ሳሚ፣
ኦ በጣም አሪፍ ነገር ነው እንጂ የምንጠብቀው።
ሰው በጉጉት እየጠበቀ ነው። ሲጮሁ ነበር ሁሉ።
Yeah.
እንዴት ነበር? እንዴት ነበር ታዲያ ቆይታ?
እኔ ነኝ መጀመሪያ ሳሚዳን።
Come on.
ከዛ ሄሉ መሀል ላይ ነው የምትገባው። ሄሉ መሀል ላይ ነው የምትገቢው።
አዎ፣
እንግዲህ ሙዚቃ ሁል ጊዜ ኮንሰርት ከመዘጋጀቱ በፊት ከጀርባ ዝግጅቶች ይኖራሉ፣ መጨናነቅ ይኖራል። አንዳንድ ሰው እንደውም መድረክ ላይ እስከመውጣ ድረስ ፈራለሁ ይላል። እናንተ ጋር ምን ይመስላል?
እኔ ለምሳሌ
መጀመሪያ ላይ ያስፈራል። ኮንሰርት ደግሞ የራሱ ድባብ አለው እና ትንሽ ጫን ይላል። ከዛ በኋላ ግን እየለቀቀሽ አሁን እኔ
እኔ nervous ሆኛለሁ።
የሄሉ ያስታውቃል ፊቷ ላይ፣
እየለቀቀኝ ነው።
እኔ nervous ታውቂያለሽ?
እግዚአብሔርን ያስታውቃል ፊቷ ላይ።
ለምን መሰለሽ? አመት ከምናምን ነው ከሰራው stage ላይ ከወጣ normally እና ያለውን vibe ረስቼዋለሁ ልበልሽ አላውቅም።
ቆይታለች።
እና አዲስ mood ላይ ነው ያለሁት እና አሁን እዚህ ለመምጣት እስኪ አመጣዋለሁ አላመጣውም stage ላይ አላውቅም፣ እግዚአብሔር አላውቅም። ግን ታውቂያለሽ mic ስትይዢ ትለወጫለሽ ምናምን አይደለ?
ሳሚስ? ሁሉ ብዙ ዘፋኝ እንደዛ ይላል። ስወጣና እስከ መውጣ ድረስ ያለው ትንሽ ያጨናንቃል ይላል። ሳሚስ?
Excitement ነው ያለው። በጣም ደስ ይላል።
እንጂ አልፈራህም?
ይሄ መፍራት አይደለም እኮ፣ የሆነ ብቻ ደስ የሚል ነገር ነው።
ወጥተህ እዛ ጋር ምንድን ነው የሚጠብቀኝ የሚለውን እስከምታይ ድረስ ያለው ስሜት ትንሽ የሚያስፈራው።
Yeah, እንደዛ እሱ ነገር ስላለው የሆነ ትኩስ በራድ ነው የሚባለው። ኧረ
ትኩስ ቃላቶቹ እኮ የሳሚ ትንሽ ጠጠር ይላል አይደል? ሙዚቃዎች ላይም እንዳሉት ማለት ነው።
እኩል አንድ ላይ ሆኖ ነገር ነው ስሜቱ ምን እንደሆነ አታውቂም። ከዛም excitement አለው ምናምን ደስ የሚል ነው ብቻ ኮንሰርት።
እኔ ራሴ እንግዲህ በጉጉት እየጠበቅኩ ነው ያለሁት ምን አይነት performance እንደሚኖራችሁ ዛሬ ማታ። እንደኔ ደግሞ ውጭ ያለው ተመልካችን በጉጉት እየጠበቃችሁ ነው ያለው። ሚኪ ለመጨረሻ ጊዜ አንድ ኮንሰርት ላይ አይቼዋለሁ። ያየሁት ነገር አለ፣ of course የምጠብቀው ነገር አለ። ከሄሉዬ ጋር ዛሬ ነው እንግዲህ ለመጀመሪያ ጊዜ
አዎ፣ ለመጀመሪያ ጊዜ ነው በአካል ስገናኘን ደስ ብሎኛል ስላገኘሁሽ።
ኮንሰርት ላይ የተገናኘ ነው። እኔ ራሴ በጣም ደስ ብሎኛል ሄሉዬ። ከሳሚ ጋርም ከዚህ በፊት ተገናኝተናል፣ ግን በኮንሰርት አይደለም።
Yeah, ተገናኝተናል።
ስለዚህ ዛሬ እንግዲህ በትልቁ ነው የምንጠብቀው።
Yeah, እዚህ ላይ ግን ማለት የምፈልገው like በዚህ ኮንሰርት እኔ በጣም እድለኛ ነኝ። ከሚኪ ከሄሎ ጋር እኔን አክብረው እኔን ለማገዝ ስለተገኙ እነሱን ያው በህዝብ ፊት ላመሰግናቸው እፈልጋለሁ።
ስራችን
እያመሰገናችሁ ነው እንግዲህ ምን ትላላችሁ ታዲያ?
እኛም ደስ ብሎናል።
ሳሚዬ thank
የስበት ኮንሰርት ተሳታፊ ስለሆነን
እየሳበ እየሳብክ እየሳብክ አመጣ።
እና ሳሚዳን ገና ከመጀመሪያው ጀምሮ
ተሳስባችሁ እዚህ ተገናኝታችኋል።
Endorse ያደረኩት
Yeah፣ ሚኪ ሁልጊዜ ለእኔ በቃ ባለውለታዬ ነው።
ሬጌ በጣም clean ዘፋኝ እና ጥሩ ዘፈን ነው።
ብዙ ኮንሰርት ላይ ዲጄ ዊሽን እናየዋለን። ዲጄ ዊሽ ዲጄም ነው፣ እንደገና ደግሞ መድረክ መሪም ነው። ብዙ ጊዜ ኮንሰርቶች ሲዘጋጁ ዲጄዎች እንዲሁም መድረክ መሪዎች በዋነኛነት መድረኩን በመምራትና ሙዚቃዎችን በማጫወት ይሳተፋሉ። አንተ ሁለገብ ነህ፣ ሁለቱንም ነው የምታደርገው። ዛሬ በነበረው ኮንሰርት ላይ ደግሞ መድረኩን ስትመራ ነበረ።
አዎ፣
ከዛ በፊት ምን አይነት ዝግጅት ነው የምታደርጉት?
ያው እንግዲህ ዛሬ ነበር ኮንሰርቱ ቅዳሜ። ከአርብ ጀምሮ sound check ነበር ትላንትና።
እዚሁ ማለት ነው።
እዚሁ ነበርን ከሰዓት በኋላ። Sound ኡ እንዴት ነው፣ ማይክሮፎን እንዴት ነው፣ performance እንዴት ነው፣ list ኡ እንዴት ነው፣ ማን ምን ዘፈን ይዘፍናል የሚለውን፣ ምክንያቱም ሚካኤል በላይነህ ነበር፣ ሄለን በርሄ ነበረች፣ ሳሚዳን ነበር። ስለዚህ የእነሱን schedule እናወጣ ነበረ። Sound check ማድረግ ነበረብን። የኔንም ማይክሮፎን ያው አሪፍ መሆኑን check ማድረግ ነበረብኝ። እሱን እሱን አደረግን ትላንትና። ዛሬ ደግሞ ያው ሁሉ ነገር ready ስለነበር ያው እንደምታዩት።
ዳግማዊ ቴዎድሮስ እባላለሁ። ከሜራ Events ነው የመጣሁት እና ይሄ ዝግጅት የመጀመሪያችን አይደለም። የተለያዩ ኮንሰርቶች ላይ ተሳትፈናል። የተለያዩ የ company event ኦችንም እንሰራለን። አሁን ደግሞ የሳሚዳን ሶስተኛ አልበም ስበት የተሰኘውን እሱን አልበሙን ለመስራት ከረጅም የአሜሪካ tour በኋላ ሳሚ ይሄ የመጀመሪያው show ነው በስበት። ከዛ ሄለን በርሄና ሚካኤል በላይነህን collaborate አድርገን ለተመልካቹም ለሚመጣውም ለታዳሚውም ምቹ የሆነ ኮንሰርት አዘጋጅተናል።
ማክ እባላለሁኝ። ያው sound check አድርገናል ትላንትና። Light ኡም እንደዚሁ ፕሮግራም አድርገን everything ready ነው። አሁን
የሚያምር light ነው ያለው። እኔ ራሴ እያየው ነበር። አሁን ከመጀመሩ በፊት ገብቼ እያየው ነበረ። ቆንጆ አድርጋችሁ ነው የሰራችሁት። Sound ኡን ደግሞ
እንግዲህ እናያለን ፕሮግራሙ ሲጀምር።
በደንብ ጽድት ብሎ ከዚህ ርቀት በደንብ ነው የሚሰማው። ሙዚቃ ስትመርጡ ዘፋኞቹን ተንተርሳችሁ ለምሳሌ የ90ዎቹ፣ የ80ዎቹ፣ የ70ዎቹ እያለን የምናውቃቸው ሙዚቃዎች አሉና ኮንሰርቶቹ ላይ ሙዚቃዎቹን ስታዘጋጁ ከዛ ጋር የተያያዘ ነው ወይስ እንደሚመጣው audience ነው ዝግጅታችሁ የሚሆነው?
አዎ፣ ቀድመሽ የምትዘጋጁ ነገር ይኖራል። ግን ብዙ ጊዜ ልክ መድረኩ ላይ ወጥተሽ ያለውን ሰው ስታይ ነው ወደ አቅጣጫሽን የምትወስጂው። ግን ብዙ ጊዜ ዲጄ ሲሆን እንደ DJ playlist አዘጋጅተሽ ነው የምትመጪው። ግን ያለው የሰው vibe ሁሌ ይቀይርሻል።
አዎ።
አንቺ ባሰብሽው መሄድ ከባድ ነው ብዙ ጊዜ።
ስለዚህ እንደ አንድ ሙዚቃ ጨዋታችሁ ጥሩ ከተሰማችሁ ያንን የተከተለ ነው የምታጫውቱት ማለት ነው።
አዎ፣ የምታዩ ሰው ለምሳሌ እድሜ ሊሆን ይችላል፣ ወንድ ይበዛል ሴት ይሆናል ሊሆን ይችላል።
አዎ።
የምትከፍቺው hip hop የሚወድ ሰው አንድ hip hop ስታደርጊ እንቅስቃሴ የሚያደርግ ሰው ሊኖር ይችላል።
ስለዚህ በዛ መሰረት ትቀይራላችሁ ማለት ነው።
የሰውን vibe ታያለሽ። አዎ፣ ብዙ ጊዜ ደግሞ ኮንሰርት ሲሆን አሁን ዛሬ የሳሚዳን ኮንሰርት ነው።
አዎ።
ስለዚህ የሳሚዳን አድናቂዎች ሳሚዳን ሬጌ ብዙ ይጫወታል። ስለዚህ ሬጌ የሚወድ ሰው ብዙ ይመጣ ይችላል የሚለው ግምት ይጨምራል ማለት ነው።
Sound ቢበላሽ ወይም መብራት ቢበላሽ ሌላ የምታስተካክሉበት መንገድ ይኖራል?
ያው ሁል ጊዜ plan A፣ plan B፣ plan C ድረስ አለ። So ምንም
D የለም።
አንዳንዴ ይኖራል በጣም አስቸጋሪ situation ሲሆን እስከ D ድረስ እንሄዳለን።
አዎ
ግን ያው ምንጊዜም ያው ኤሌክትሪክ እቃዎች ያው ሰው የሰራቸው እቃዎች እስከሆኑ ድረስ problem ሊኖር ይችላል።
አዎ፣ እውነት ነው።
So backup ሁል ጊዜ እናደርጋለን ማለት ነው።
ስለዚህ እንግዲህ ቆንጆ ኮንሰርት ጥሩ ጊዜ እንደሚኖር እና እንደሚሆን ተስፋ አደርጋለሁ። በጣም ነው የማመሰግነው ማክ፣ ቆንጆ ስራ ነው የሰራችሁት።
እንገምታለን። Thank you፣ አመሰግናለሁ።
እናመሰግናለን በጣም።
Normally መጀመሪያ ከአርቲስት መረጣ ነው የሚጀምረው። እንዳልኩሽ ሳሚዳንን መጀመሪያ ቀድመን ይዘናል። ስለዚህ ማን ከሳሚ ጋር collaborate ቢያደርግ more stage ኣችን ቆንጆ ይሆናል የሚለውን ያሰብነው። ስለዚህ ሄለን በርሄና ሚካኤል በላይነህን መርጠናል። ከዛም ደግሞ ወደ booking ነው የሄድነው። ያው ትንሽ conversation ኦች ይኖራሉ ከአርቲስቶች ጋር፣ የሚመቻቸውን ባንድ መምረጥ፣ የሚመቻቸውን ቦታ መምረጥ እና ምቹ የሆነ event create ከማድረግ አንጻር ብዙ መንገዶች ሄደን ዛሬ ላይ ደርሰናል።
አንዴ አንዴ ቆይ። እንግዲህ የሙዚቃ ከጀርባ መድረክ እንደዚህ ነው። ሚኪ ጥሎን ሄዷል።
እኔም ልሄድ ነው እንግዲህ ተሰናበቺ መርቂኝ እያልኩ ነው እንግዲህ።
ሄሉም ልትሄድ ነው ማለት እኔ ራሴ ግራ ገብቶኛል
ሰው እየጠበቀ ነው።
ምን ማድረግ እንዳለብኝ። እንግዲህ
Good luck
ሰው።
ከሙዚቃ እላችኋለሁ፣ ግን ከሙዚቃ ጀርባ ያለውን ደግሞ አብራችሁ ተከተሉንና እዛ የምናየው ነው የሚሆነው።
በይና እንግዲህ ላኪን ቶሎ።
ነው by the way
አይደለም፣ አንድ አራት አምስተኛ ነው።
ኮንሰርት ስታቀርብ።
አዎ፣ ኮንሰርት ሰራ።
ይሄኛውን ግን እኔ አይቼ አላውቅም ከዚህ በፊት። ዛሬ ግን በጣም ደስ የሚል ብቃት ነው ያየሁት።
በጣም አመሰግናለሁ።
ቆንጆ ነበር በጣም።
በጣም።
ዝግጅቱን እንዴት አገኘኸው?
ያው ክለብ ምናምን እኮ እሰራለሁ። ልክ ነሽ። በኮንሰርት በዚህ
ኮንሰርት እኮ ይለያል አይደል? የተለየ ድባብ ነው ያለው።
በጣም ይለያል። በጣም ደስ የሚል audience ነው። ቦታውን በጣም ወድጄዋለሁ።
መቼ ነው በድጋሚ የምናየው? መቼ ነው በድጋሚ የምናየው?
ከዚህ በኋላ በአዲስ አልበም ነው።
በአዲስ አልበም መቼ እንጠብቅ?
ኦይ ቃል መግባት ከብዶናል።
በጣም ቆንጆ ነበረ፣ ወደነዋል። እናመሰግናለን ሚኪዬ።
Thank you.
መልካም ምሽት ይሁንልህ።
ደፋኝ ባንቺ ሰው፣ አንቺ እንደኔ አይደለሽ፣ እንደኔማ አይደለሽ፣ ድረሽልኝ በሞቴ ነይ ባክሽ። መዳን ነው ይሉኛል፣ መዳን ነው ይሉኛል ሁሉም፣ ፍቅር የነካው ሰው ፍቅር ነው የሚወጣው። አንቺን ምክንያት አድርጎ ሁሉንም ልቅብል ልቤ ጠዋት እስከ ማታ እያንገላታኝ ነው፣ ሆነሽ ሁሉም ቦታ እያንገላታኝ ነው። እኔስ ምን ላድርግሽ ውዴ የኔ፣ ፍቅርሽማ እያንገላታኝ። አየኋት ሁለት ብዬ ተመኘዋት፣ ሶስት ብዬ ላናግራት ስሞክር ኦ አንድ ብዬ አየኋት፣ ሁለት ብዬ ተመኘዋት፣ ሶስት ብዬ
ኮንሰርት ጀርባ ዛሬ ይህን የመሰለ ፕሮግራም ሳሚዳን አቅርቦ ነበረ። ከሶስተኛ አልበሙ በኋላ እዚህ አዲስ አበባ ላይ ለመጀመሪያ ጊዜ ማለት ነው። በጣም ቆንጆ ነበር። እንዴት አገኘኸው አንተ?
በጣም አሪፍ ነበር። በጣም ደስ yeah፣ በጣም ከጠበቅኩት በላይ ደስ የሚል ነበር።
ደስ አለ? እንደጠበቅከው ነው? እንዴት ነበረ ዝግጅትህና ያገኘኸው ነገር?
Yeah፣ የኛ ያው የአሁኑ ያዘጋጀነው ኮንሰርት ትንሽ እንግዲህ ለተወሰኑ ሰዎች ነው፣ ሆቴል ውስጥ ነው።
ምን ያህል ሰው ነበረ ዛሬ?
I think ከ1500 እስከ 1800 ያህል የሚይዘውን ቦታው ያንን ያህል ነው።
ወደፊቱ እንግዲህ በትልቁ እንጠብቃለን።
Yeah፣ ይሄኛው entrance ኡም ትንሽ ከፍ ያለ ነው። So እንደጠበቅነው ነው፣ ደስ የሚል ነው። ቀጥሎ ደግሞ በሜዳ ሰፋ ባለ
መቼ እንጠብቅ ታዲያ? እሱን
ከአዘጋጆቹ ጋር እንግዲህ ፕላን አድርገነዋል ጎን ለጎን እሱንም በትንሽ ገቢ በትንሽ መግቢያ አድርገን ደግሞ
መቼ እንደው ዝም ብለህ በግምት በትልቁ ብዙ ሰው የሚሳተፍበት ማለት ነው።
yeah፣
በጣም ቆንጆ ነበር perform ያደረገው። ሁሉም ሰው ሳይ ነበረ። እኔም እዚህ ጋር ቆሜ ወዝ ወዝ እያልኩ እያየሁ ቆንጆ ነበረ። ሳሚዬ እንኳን ደስ አለ።
በጣም ነው የማመሰግነው።
ስለዚህ የሚቀጥለው ላይ ደግሞ እንገናኛለን ብዬ ተስፋ አደርጋለሁ።
በደንብ በደንብ ኢቢኤስ ሁልጊዜ ከኔ ጎን ነው፣ አውቃለሁ። አመሰግናለሁ።
እኛም በጣም ደስ ብሎናል እዚህ ስለተገኘ። ቆንጆ ጊዜ ነበረን ሳሚ። መልካም ምሽት ይሁን። በሜራ ኢቨንት ተዘጋጅቶ እዚህ ሆቴል ሊዮፖል የነበረው የሳሚ ዳን ስበት የተሰኘው ኮንሰርት በሄለን በርሄ እንዲሁም ደግሞ በሚካኤል በላይነህ ደስ የሚል ቆይታ አድርገናል። አሁን ደግሞ የዲጄ ሙዚቃ ከኋላ ይሰማል። ኮንሰርቱ ደስ በሚል ሁኔታ ሁሉም ሰው ተዝናንቶ ተደስቶበት ተጠናቋል። የቅዳሜን ከሰዓት ፕሮግራማችን ይቀጥላል። እኔ ግን እዚህ ኮንሰርቱ ጋር ትንሽ ቆይታ አደርግና ከዛ ወደ ስቱዲዮ እመለሳለሁ። አብራችሁ ቆዩ።